ስሜትህን ፈትሽ። ያንተ ደስታ ከፍ የሚለው፣ የመረጋጋት ስሜት የሚሰማህ ምን ሲሆን ነው? የስሜትህ የስበት ማዕከል ምንድን ነው? ደስታህ አንድ ሁነት ላይ ወይንስ ብዙ ሁነቶች ላይ የተጠጋ ነው? ስለ ስሜት ማዕከላዊነት ጉዳቶቹና መውጫ መንገዱን ከስቴቨን አር ኮንቬይ The Seven Habits of Highly Effective People ከተሰኘ መጽሐፍ በተገኘ ሀሳብ መሰረት እንዲህ ተዘጋጅቶልሃል።
የትዳር አጋርህን ማዕከል ያደረገ ስሜት ከትዳር አጋርህ ጋር ባለ ቁርኝነት ላይ ጥገኛ ይሆናል። የስሜት ከፍታና ዝቅታ ከትዳር አጋርህ ከሚሰጥህ አድናቆት፣ አክብሮትና መልካም ምላሽ ጋር የተቆራኘ ይሆናል። ስለዚህ የምታደርገው ማንኛውም እንቅስቃሴ ከትዳር አጋርህ ስሜት ጋር ይቆራኛል። ሚስት ደስ ካላላት ስራ አቋርጠህ ሲኒማ ይዛት ልትሄድ ትችላለህ። ወይንም ወሳኝ ስብሰባ ረግጠህ ከእሷ ጋር ጊዜ ለማሳለፍ ትሞክር ይሆናል። ስሜትሽ ቤተሰቦችሽ አንቺ ላይ ባላቸው እምነትና መመካት ላይ ካሳረፍሽው ቤተሰቦችሽ ሲያቆለጳጵሱሽ፣ ሲያሞግሱሽና ሲያሞካሹሽ ከፍ ይላል። በአንጻሩ ሲያንጓጥጡሽና ሲገላምጡሽ መኖርሽን ትጠያለሽ። ስለሆነም እያንዳንዱ ውሳኔሽ ቤተሰብሽ ከሚሰጡሽ አክብሮትና አድናቆት ጋር የተጣበቀ ስለሚሆን በኑሮ እንቅስቃሴዎችሽ ላይ የምትወስኛቸው እንቅስቃሴዎች በሙሉ ከቤተሰቦችሽ ስሜት አንፃር ታሳቢ የሚደረጉ ይሆናሉ። ገንዘብ የስሜት ማዕከል ሲሆን ከምንም ነገር በላይ ምቾት የሚሰማህ ስሜት የሚረጋጋው የገንዘብ አቅም ሲዳብር ብቻ ይሆናል። ሁሉንም በህይወት ዙሪያ ያሉ ጉዳዮች በሙሉ ከገንዘብ አንፃር ብቻ ይታያሉ። በስራ ላይ የምትወስናቸው ውሳኔዎች ገንዘብ እስካስገኙ ብቻ ልክ ይሆናሉ። ማህበራዊ፣ መንፈሳዊ፣ ቤተሰባዊ ህይወት ላይ የሚያመጡት ተጽዕኖ ከግምት ውስጥ ለማስገባት ትቸገራለህ። በገንዘብ ፍለጋ ምክንያት ጊዜ የማትሰጣቸው ልጆችህ፣ የትዳር አጋርህ ይረዱኛል ብለህ ታስባለህ። ነገር ግን ለልጆችህ አባት ገንዘብ ይሆናል። አንተም ለልጆችህና ለሚስትህ ከገንዘብ ምንጭነት የዘለለ ሚና አይኖርህም። ስራን ማዕከል ያደረገ ስሜት ሲኖርህ ራስህን በስራህ ትሰይማለህ። እኔ ተዋናኝ፣ ሀብታም ወይንም ጸሐፊ ነኝ እንጂ እኔ ሰው ነኝ አትልም። ስራህ አንተ ሰው መሆንህን ያስረሳሃል። ለማህበራዊ፣ ለመንፈሳዊ፣ ለቤተሰባዊ ሁነቶች ጊዜ የለህም። ራስህን ለመንከባከብ ግድ አትሰጥም። ስራህ ሱስ ስለሚሆንብህ የእረፍት ቀናቶችን አትወዳቸውም። ለማንም ለምንም ጊዜ የለህም። የባለቤትነት ወይም possession ማዕከላዊነት ሲጠናወትሽ በሚታዩ ቁሳቁሶች እንደ ጌጣጌጦች፣ ዘመናዊ ተሽከርካሪ፣ የፋሽን አልባሳት፣ የግል ጀልባ በመሳሰሉት ላይ ጥገኛ የሆነ ስሜት ይኖርሻል። ከሚዳሰሱት በተጨማሪ ዝናና በማህበራዊ ዘርፍ ቁንጮ ሆኖ የመታየት ጥማት ውስጥ ትገቢያለሽ። እናም እኚህን በሚዳሰሱና በማይዳሰሱ ፍላጎቶች የተነሳ ውሳኔዎችሽ ሌሎች ጉዳዮችን ከግምት አያስገቡም። የነገሮች ባለቤት ለመሆን ምንም አይነት መስዋዕትነት ትከፍያለሽ። ፈንጠዝያን ወይንም pleasure ማዕከል ስታደርግ ስሜት ከፍ የሚለው ሳቅና ጨዋታ የሚደራበት ስፍራ ላይ ስትገኝ ብቻ ነው። እናም ይህን ጊዜያዊ ፈንጠዝያ ለማግኘት በምትወስነው ውሳኔ ማንኛውንም ነገር ከግምት ውስጥ አታስገባም። ይህ ፈንጠዝያ ጊዜያዊ መሆኑና የራሱን ጉዳት ይዞ እንደሚመጣ አይታወቅህም። ትጠጣለህ፣ ጤና እንደሚታወክ አታስብም። ትጨፍራለህ፣ መንፈሳዊ ሕይወትህ ከግምት አታስገባም። ሌሎች ሱሶችን ታስሳለህ። በማንኛውም አይነት ኪሳራ ጊዜያዊ ፈንጠዝያ አገኝ እንጂ ግድ የለህም። ጓደኝነትን የስሜትሽ ማዕከል ስታደርጊ ያንቺ ደስተኝነት የሚጎላው ስሜትሽ ከፍታ የሚያገኘው በጓደኞች ስትከበቢ፣ ስትሞገሺ፣ ስትፈለጊና ስትደነቂ ብቻ ይሆናል። ታዲያ ስሜትሽ ከፍ እንዲል የጓደኞችሽን ትኩረት ለመሳብ ማንኛውንም ነገር ከማድረግ ወደ ኋላ አትይም። ምንም አይነት መስዋዕትነት ቢያስከፍልሽም ስለ ጓደኞችሽ እይታ ማንኛውንም የህይወትሽን ዘርፍ ልትረሺ ትችያለሽ።
ራስ ተኮር ማዕከላዊነት ወይም self centeredness ሲቆጣጠርህ ሲበዛ ራስ ወዳድ ትሆናለህ። ልክ እንደ ሙት ባህር ትሆናለህ። ትወስዳለህ እንጂ አንዳች አትለግስም። ትበላለህ እንጂ ፍጹም አታጎርስም። የኑሮ ዘይቤ በሙሉ እኔ፣ እኔ፣ ለኔ፣ ለኔ ብቻ ይሆናል። ላንተ እስከጠቀመ ድረስ የማንንም ስሜትና መብት ከግምት አታስገባም። ታዲያ ማዕከላዊነት ከጥቅሙ ጉዳቱ የሚያመዝን ከሆነ እንዴት አድርገህ ከማዕከላዊነት ልትላቀቅ ትችላለህ? ነገሮችን ስትወስን ከአንድ አቅጣጫ ብቻ እንዳይሆን መጠንቀቅ ይኖርብሃል። ውሳኔ፣ አኗኗርህ፣ ስሜትህ አንድ ነገር ላይ ብቻ ጥገኛ አይሆኑ። ምክንያቱም ያ አንድ ነገር ሲናጋ ያንተም የመኖርህ ትርጉም ይዛባል። ሁሉንም በኑሮ ዙሪያ ያሉ ሁነቶችን ሚዛናዊ በሆነ መልኩ ለማስኬድ ስሪ። በአጭሩ የመርህ ሰው ሁኚ። መርሆችሽ ያንቺ እውነቶች፣ እምነቶች፣ በጥንቃቄና በብልሃት የቀረጽሻቸው መመሪያዎችሽ እንደ ሌላዎቹ ማዕከላዊነቶች በሰዎች እና በነገሮች ላይ ጥገኛ የማይሆኑ፣ በእሳት ወይንም በመሬት መንቀጥቀጥ የማይፈርሱ፣ የማይደመሰሱ መሰረታዊ እውነታዎችሽ ናቸው። በመርሆችህ ከሁሉም አቅጣጫ የተቃኙ፣ ሁሉም ሚዛናዊ ያደረጉ የህይወት መመሪያ ካርታዎች ናቸው። እናም ለጊዜያዊነት በሚያበራ በቅጽበት ለሚጠፋ ሁነት ላይ ጊዜህን አታባክን። መርሆችህን አስተውለህ ቅረጽ፣ ተከተላቸው፣ ኑርባቸው። በአንተ ስሜት ምንም ማዕከላዊነት አይኖርም። ያኔ በምንም አይነት የሰዎች ስሜትና የነገሮች መለዋወጥ የሚነዋወጥ ስሜት አይኖርህም። የተረጋጋ የሰከነ መንፈስን ትጎናጸፋለህ።